እግዚአብሔር መጀመሪያ ወደ ሰጠ ማለት ነው። ኃጢአት ወደ አላሳለፈው እና ንስሐ ገብተህ ሥጋ ወደሙን ስትቀበል ያው ንጹህ ትሆናለህ። አዳም ወደ ነበረበት ክብር ትመለሳለህ ማለት ነው። ከኃጢአት ከሰይጣን ስትርቅ፣ እግዚአብሔር እምቢ ከማለት እሺ ወደ ማለት ስትሄድ ወደዛ እና ፍጥረታት ሁሉ ለአንተ እንደተፈጠረ እንደምትሆነው ቅዱስ ዳዊት እንዳለው የሰው ልጅ ከመላእክት ጥቂት አሳነስከው፣ ከዛ ፍጥረታት ሁሉ ከጉልበታችን ይገዙልህ ዘንድ እንደተባለው የሚገዙልህ አንተ አዳም ወደ ነበረበት ቅድስና ስትመለስ ከዛ በኋላ ነው መውደቅ የመጣው። በጣም የሚገርመው ግን እንደዛም ሆኖ ንስሐውን ተቀብሎ ከ5500 ዘመን በኋላ ተዋርዶ ሰው ሆኖ ማለት ነው። እግዚአብሔር ሰው ሆኖ መጣ ወደ ምድር። ከዚህ በላይ ምንም የሰው ልጅ ሊያከብረው የሚችል ነገር አይኖርም። አምላክ ሰው ሲሆን እና ክርስቶስ የተዋረደው የተሰቀለ ጊዜ፣ የተተፋበት ጊዜ ምናምን አይደለም፣ ሰው የሆነ ጊዜ ነው። በቃ አንተን ይመስል ይህንን ስጋ የለበሰ ቀን ከዚህ በላይ ምንም ውርደት የለም ለሱ። ከአምላክነት ወደ ሰው፣ ወደ ፈጠርከው ነገር ማደግ ማለት ነው፣ መውረድ ማለት ነው። እና ያን ሆነለት። እንደዛ መሆን አልበቃውም። በበረት ተወለደለት።